የተወደዳችሁ ተመልካቾቻችን፣ ቀጣዩ ዝግጅታችን በቅርቡ በምስራቃዊ የኢትዮጵያ ክፍል የተፈጠረውን አሳዛኝ ክስተት የሚቃኝ ዝግጅት ነው የምናቀርብላችሁ። በቅድስት ቤተ ክርስቲያን ላይ የደረሰ ከፍተኛ ጥፋት አለ። ካህናት ታርደዋል፣ ምዕመናንም ተገድለዋል። አብያተ ክርስቲያናት በቁጥር ከ7 በላይ የሚሆኑ መቃጠላቸውን በሚያሳዝን መልኩ ሰምተናል። እግዚአብሔር በመከራው ለተጎዱት ወገኖቻችን ሁሉ ጽናትን ይስጥልን፣ ላዘኑት ጽናትን ይስጥልን፣ ላረፉት ደግሞ መንግስተ ሰማያትን ያዋርስልን እንላለን። ወደ ዝግጅቱ።
ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከውጭም ከውስጥም በየዘመናቱ በተነሱ ጠላቶች በርካታ ጥፋቶች ደርሰውባታል። በዮዲት ጉዲት፣ በግራኝ አህመድና በዘመነ ሱስንዮስ ዘግናኝ የካህናትና ምዕመናን ጭፍጨፋ እንዲሁም የአብያተ ክርስቲያናት ውድመትን እንደ ምሳሌ መጥቀስ ይቻላል። ስለ ሃይማኖታቸው ራሳቸውን አሳልፈው በመስጠት ከቤተ ክርስቲያን ጥፋት በፊት እኔን ያስቀድመኝ፣ የቅድስት ቤተ ክርስቲያንን ጥፋት አታሳየኝ እያሉ አንገታቸውን ለሰይፍ ደረታቸውን ለጥይት እየሰጡ በመጋዝ እየተሰነጠቁ በእሳት እየተቃጠሉ ሰማዕትነትን ተቀብለው ክርስቶስ በደሙ የመሰረታትን ቤተ ክርስቲያንን ለትውልድ አስረክበው አልፈዋል። ዛሬም ለጥፋት እጃቸውን በዘረጉ የዲያብሎስ ጭፍሮች እየደረሰባት ባለው እጅግ አሰቃቂ ጭፍጨፋ ካህናትና ምዕመናን እየታረዱ አብያተ ክርስቲያናት እየተቃጠሉ ስለመሆናቸው ሰሞኑ በኢትዮ ሶማሌ ሀገረ ስብከት የደረሰው እልቂት አንዱ ማሳያ ነው። በኢትዮ ሶማሌ ሀገረ ስብከት በጅግጅጋና አካባቢው የደረሰውና በክርስቲያኖችና በአብያተ ክርስቲያናት ላይ ባነጣጠረ ዘመቻ ካህናት ታርደዋል፣ ምዕመናን ተጨፍጭፈዋል፣ ተቃጥለዋል፣ የአካል ጉዳት ደርሶባቸዋል፣ ቤት ንብረታቸው ወድሟል፣ ተዘርፏል፣ ለስደትም ተዳርገዋል። ይህ በዘመናችን የተከሰተና ዲያብሎስ አሰልጥኖ ባሰማራቸው የቤተ ክርስቲያን ጠላቶች የተፈጸመ ዘግናኝ እልቂት ነው። ለመሆኑ ተከባብሮና ተስማምቶ በአንድነት በኖረ ኅብረተሰብ ውስጥ ይህ ችግር እንዴት ተከሰተ?
ሰሞኑን የተፈጠረው ነገር እንግዲህ ያው በመላው ሀገሪቱ እንደሚታወቀው በዚህ በሀገረ ስብከቱ ስር ያሉት አብያተ ክርስቲያናት በሙሉ ማለት ይቻላል ከፍተኛ አደጋ ደርሶባቸዋል። በድንገት በማይታወቅ ሁኔታ፣ ምንም በማይታወቅ ሁኔታ በአብያተ ክርስቲያናቱ፣ በካህናቱ፣ በአጠቃላይ በሕዝቡ፣ በንብረትና በሰዎች ላይ የደረሰው አደጋ በጣም ከፍተኛ ነው እና ቅድስት ቤተክርስቲያናችን ቁጥራቸው እስከ 7 የሚደርሱ አብያተ ክርስቲያናት በሙሉ ተቃጥለዋል። እንደዚሁ ቃጠሎ ያልደረሰባቸው አብያተ ክርስቲያናት በጣም ጥቂት ናቸው። እነሱም ቢሆን ንዋየ ቅድሳት መሸጫ ክፍሎቻቸው፣ እንደዚሁ የሰንበት ትምህርት ቤት አዳራሾች ተቃጥለው የተቃጠሉባቸው ናቸው። ስለዚህ በሙሉ በአደጋ ላይ አደጋ የደረሰባቸው ናቸው ማለት ይቻላል።
መነሻው እንግዲህ እውነት ለመናገር ቅዳሜ ሐምሌ 28 ቀን ጠዋት ላይ ከ2 ሰዓት እስከ 3 ሰዓት ባለው ጊዜ ነው የተፈጠረው። ይሄ በጣም በተደራጁ ኃይሎች የሃይማኖት አክራሪነት ያለባቸው ቤተክርስቲያኒቱን target ያደረገ ምንም በማይታወቅ ሁኔታ ይሄ ተበደለ፣ ይሄ ግጭት ተነስቷል፣ ይሄ እንዲህ አይነት ነገር ተከስቶ ነው በሰዎች መካከል የሚባል ነገር የለም። አደጋ ጣዮች የተደራጁ ኃይሎች ናቸው አደጋውን ሲፈጥሩ የነበሩት በህዝቡ ላይ፣ በቅድስት ቤተክርስቲያን ላይ፣ በካህናት ላይ ብዙ የሚባል ነፍስ ጠፍቷል። ብዙ አባቶቻችን መስዋዕት ሆነዋል። ተገድለው በድንጋይ ተጨፍጭፈው እንደገናም ደግሞ በእሳት ተቃጥለው ነው ያለቁት እና አብያተ ክርስቲያናቱ በአጠቃላይ ተቃጥለው ነው ያሉት እና በማይታወቅ ምንም በማይታወቅ ድንገት በሆነ ነገር በተደራጁ ኃይሎች የተፈጠረ ነው። ይሄ በእውነት በየትኛውም ጊዜ የተደረገ አይደለም። ብዙ የመከራ ዘመኖችን አልፋለች ቅድስት ቤተክርስቲያን። ይሄኛው ግን አገር ባለበት መንግስት ባለበት አገር ላይ እንደዚህ አይነት አደጋ ከባድ ነው።
እንደ ሃይማኖት አባት ቤተክርስቲያን ከመጀመሪያው ጀምሮ በመላእክት ከተማም ችግር ነበር። አጋዕዝተ ዓለም መላእክትን በየደረጃቸው ካስቀመጡ በኋላ የቤተክርስቲያን ፈተና ከዚያ ነው የጀመረው። ዛሬ ይሄ መጀመሪያ አይደለም፣ ግን እንደ ሀገርና እንደ ቤተክርስቲያን ሲታይና ሲገመት የሚሰጠው ስሜት እንዳልኩት ከፍተኛውን ድርሻ አሁን ባለንበት ዘመን ወጣቱ በብዙ መንገድ የተያዘ ነው። ግማሹ በሃይማኖት፣ ግማሹ በፖለቲካ፣ ግማሹ በድህነት የታነቀ ወጣት ነውና ይህንን በቀላሉ ወደ አንድ ነገር አነሳስቶ የሆነ ነገር ለመፍጠር እየታሰበ እንደሆነ ይሰማኛል። ቤተክርስቲያኒቱ ደግሞ እስካሁን እየተገፋች እየተገፋች ወጥታለች። ከዚህ በላይ ደግሞ ተገፍታ እንድትወጣና የሃይማኖት መሪዎችም ሃይማኖተኞችም በአንድ ላይ የሃይማኖቱም ተቋም በአንድ ቀን እንዲወድሙ የተደረገው እንዳልሁት በሃይማኖቱ ላይ የተቃጣ ወደ ግላችን ወደኛ ስናመጣው በጀርባው ደግሞ ሲታይ ሀገሪቱን የማፍረስ የመበተንና በቀላሉ እዚህ ሀገር የኢትዮጵያ ቤተክርስቲያን አባቶች ታረዱ፣ ተገደሉ፣ ተቃጠሉ። ይሄ ከባድ ስሜት ነው። በማንኛውም ሰው ላይ እንኳን አይደለም በአማኙ በማያምነውም ላይ የሚፈጥረው ስሜት አለ። ቤተክርስቲያን ተቃጠለች፣ ንዋያተ ቅድሳት ተቃጠሉ ሲባል ይሄም በአማኙ ሌላ ሀብት እኮ የለውም። በተለይ ከኛ ከኢትዮጵያውያን ባህሪና ጠባይ ስንነሳ የመጨረሻው ጥጉ አለኝ የሚለው ሀብት አለኝ የሚለው ንብረቱ ሃይማኖቱ ነው። አለኝ የሚለው ንብረቱ አለኝ የሚለው የሚመካበት ከፍተኛውን ችግሩንም ረሃቡንም ሌላውንም ነገር የሚችልበት የሚታገስበት ታርቆ ተከባብሮ ተስማምቶ የሚኖርበት ተቋም ሃይማኖትና የሃይማኖት ተቋም ነው። ይሄ ሲነካበት በቃ የለውም፣ ባዶ ነው። ስለዚህ ቀቢጸ ተስፋ ወይም ደግሞ ተስፋ መቁረጥ ይታይበታል። ተስፋም ይቆርጣል። በምድር ላይ ምንም አይነት ሌላ ነገር አለ ብሎ አይመካም። ስለዚህ የሚፈጥርብኝ ስሜት እኔም ልክ በዚህ ልክ ነው የሚሰማኝ። ቁስሉ እንደዚህ ነው።
ሐምሌ 28 ቀን 2010 ዓ.ም ቅዳሜ የጅግጅጋና ጎራባች አካባቢው ነዋሪዎች አገር ሰላም ነው ብለው ገና ከጠዋቱ ወደ ዕለታዊ ተግባራቸው መሰማራታቸውን ቀጥለዋል። ነገር ግን ጠላት ዲያብሎስ ስለቱን ስሎ የጥፋት ክንዱን አፈርጥሞ ወደ አብያተ ክርስቲያናት እየተመመ ነበር። የአብያተ ክርስቲያናት አገልጋዮች ደግሞ ከቅዳሴ በኋላ ከፊታቸው በጉጉት የሚጠብቁትን የፍልሰታ ለማርያም ጾም በተመለከተ ለመመካከር ተሰባስበዋል። ከጠዋቱ 3 ሰዓት ከሩብ ያላሰቡትና ያልጠረጠሩት መዓት አብያተ ክርስቲያናቱን ከበባቸው። እንደሚታረድ በግ የሚሆነውን ከመቀበል ውጪ ያላቸው ኃይል ምዕመናን ይሰበሰቡ ዘንድ ደወል መደወል ነው። የድረሱልኝ ጥሪ ከአብያተ ክርስቲያናቱ ደወል ቤቶች ተስተጋቡ። ምዕመናንም የቤተ ክርስቲያንን ጥፋት ከማየት ሥጋቸውን እንጂ ነፍሳቸውን መግደል ከማይቻላቸው የዲያብሎስ ጭፍሮች ጋር ተፋጠጡ። እልቂትም ሆነ። የደረሰውን ጥፋት በተመለከተም እንዲህ ገልጸውታል።
የሞቱ ሰዎች ቁጥራቸው ካህናቱ በቅስና በክህነት አገልግሎት የሚያገለግሉት 5 ናቸው።
ሌሎች ከምዕመናን ወገን የታወቁ አራት አሉ እኛ የምናውቃቸው። ከዛ ውጪ ብዙ ሰዎች በመኪና አስከሬናቸው እየተሰበሰበ የተደፉ አሉ፣ እኛ እንዳለን መረጃ ማለት ነው። ስለዚህ በጣም የብዙ ሰዎች ነፍስ ነው የጠፋው ማለት ይቻላል። ምንም የሚታወቅ ነገር የለም። በእውነት በሰብስቦ ነው። እኔ እንኳን ራሴ የማውቀው አንዱ ካህን መምህር መርጌታ ቄስ የሆኑት በቅድስት አርሴማ ደብረ ሰዋስው ቅድስት አርሴማ የሚያገለግሉት አባት እዛ ተጨፍጭፈው ተቃጥለው ሲሞቱ ሬሳውን አስከሬኑን ሌሊት ላይ ወደ ሆስፒታል አምጥተው ራሳቸው፣ ምክንያቱም ሰው በዛን ሰዓት ስለማይንቀሳቀስ አምጥተው ከአስከሬናቸውን ከካራማራ ከሚባለው ሆስፒታል ውስጥ ነው ራሳችን ጓንት አድርገን አውጥተን ከብዙ አስከሬኖች መካከል ማለት ነው። በጣም ብዙ አስከሬን እዛ ውስጥ ነበር እኔ ባይኔ ያየሁት። እና እነዛን ሁሉ ጠቅላላ ሰብስበው ዝም ብለው ነው እንትን ያሏቸው፣ አንድ ቦታ ላይ ነው የደፏቸው በመኪና ሰብስበው ማለት ነው። ይሄ የግፍ ግፍ ነው የተፈጸመው።
አዎ ቤተክርስቲያን ተጎድታለች፣ ህዝብ ተጎድቷል፣ አገሪቱ ተጎድታለች። ከዚህ የቤተክርስቲያን የቀረ ነገር የቀረ የሚባል የለም። አጠቃላይ በሙሉ ያለው ወድሟል። መጽሐፍት የሉ፣ አልባሳት የሉ፣ ሁሉም ያሉ የቤተክርስቲያን መሳሪያ ሁሉ በሙሉ የቀረ ነው ተፈጽሟል። እንግዲህ ለጊዜው ከካህናት ከኛ ህዝብ አንድ ቄስ ሙተዋል። አንድ መነኩሴ ደግሞ አገልጋይ ሙተዋል። ሌሎች ያው በቦታው እኔ ባለሁበት ጊዜ ያነሳናቸው አራት ሰው ናቸው አስከሬን ያነሳ ነው። አዎ በሳት ተቃጥለው ነው። እንግዲህ ከሞቱ በኋላ ነው ያቃጠሏቸው ላሉ እንዳይታወቁ አስካሬናቸው እንዳይታይ ማንነቱ እንዳይታወቅ ሲሉ ያቃጠሏቸው ነው። እንደገና በሌሊት አንገታቸው የተቆረጡ ነበሩ። እነሱን ደግሞ ፎቶ እንዳይነሱና እንዳይዘገቡ በሌሊት መኪና ይዘው ገብተው እንደወሰዷቸው ነው የሚነገረው።
እኔ ቤተክርስቲያን በመቃጠሉ በጣም አዝኛለሁ። የሰው ነፍስ ጠፍቷል። አሁን አንድ እዚህ ስንት ልጅ ተቃጥሏል። እዚህ ድቁንና የሚማር ልጅ አንድ ልጅ ተቃጥሏል። እኔ ቤተክርስቲያን በመቃጠሏ እኔ በጣም አዝኛለሁ።
በዕለቱማ የተፈጸመው ሐምሌ 28 ቀን ቅዳሜ 3 ሰዓት ተኩል ላይ ነው የተጀመረው። ይሄ ሲጀመር መጀመሪያ የሆኑ ሰብሰብ ብለው እንትን ብለው እኔ ቤት ነበርኩና ሆያሉ ድንጋይ ትንሽ ድንጋይ ጥለው ሲያልፉ ወጣን። ይሄ እንደ ሰርግ ትላክስ እንትን እያሉ በቃ ላው ላይ ተሳፍረው መመላለስ ጀመሩ። እየተመላለሱ እያሉ በቃ በዙ እና ከዚያ እየተሟሟቀ ሄደ ነገሩ። እናንተን ምንድነው ስንል ግራ እንደተጋባን ወዲያው እንደው ተሰባሰቡና እንደገና ያሉትን ሰዎች ዘን ወደ ግቢ ገብተን ዘጋን በሩን። ገና ስንዘጋ በዚያ ድንጋይ ጀመሩ ውርወራ። ከዚያ ሳተያያዘ የውጭው ንግድ ቤቶች እነኚህ ሱቆች በዚህ እንደምታዩት ይሄ ሁሉ ያለቀው ሳተያያዘ፣ ተታች ደግሞ ወደ 9 ክፍል ትምህርት ቤት አለ፣ እሱም ተያያዘ። ከዚያ እያልን እኛም እንትን እንላለን። መጨረሻ ተታች ያለውን ቆርቆሮውን አንዴ ጥሰው ሲገቡ እኛም ከዚህ እንታገላለን። ከዚያ ገቡ። ማንችላቸው ሲሆን ያው ምንም ማድረግ ስላልቻል እኛ ወደ ኋላ ሸሸን። በግቢው አንድ አባት ነበሩ፣ እሳቸውንም ገለዋቸዋል። የመጽሐፍ መምህሩም ተመተዋል። አንድ ቄስ ነበር፣ እሱንም ገለው በእሳት አቃጥለዋቸዋል። ያቋቋም መምህር እንደዚሁ እነሱም ታመዋል። አሁን ቅዱስ ሚካኤል እየታከሙ እዚያ ነው ያረፉት። አለ መምህራችን አለቃውም እንደዚሁ ተመቷል። ከዚህ ተቤተ ክርስቲያን ውስጥ 7 ሬሳ ነው የወጣው እና የቤተ ክርስቲያኑም ውስጡን አይታችሁት ከሆነ እንዳለ ንብረት የቤተ ክርስቲያን ንብረት የተባለ የቀረ ነገር አንድ ነገር የለም። መንበረ ጵጵስናው፣ የጽህፈት ቤት ጠቅላላ የካህናቶችም ነበሩ እዚህ። ይሄ የምታዩቸው እነኚህ የካህናቶች ቤት ናቸው። ላይም የአዳሪ ትምህርት ቤት አለ፣ 4 ክፍል ማህበረ ቅዱሳን ሱቅ ነበር እንዳለ ሁሉ ብዙ ንብረት ወድሟል። ትልቅ እዚህ ደግሞ የአንድ ግለሰብ ፕሮጀክት ነበር፣ እሱም እንትን ብሏል። እና የቤተክርስቲያን ቅርስ የተባለ ስሙ የሚጠራ የቤተክርስቲያን እንዳለ ወድሟል።
እኔ ቤቴ ስገባ ልጄ ነው፣ የልጄን information ማንም ይሰማ በቃ ስልክ ማጣው እኔ ሞታለች ነው ያልኩት። መጨረሻ ላይ ስልክ ደውለው ኮርኒስ ውስጥ ነው ያለነው አሉ። የዚህ እቃ ቤት አላቸው የእንትኑ አሁን እቃ ቤት ውስጥ ነው ያለነውና ከእቃ ቤቱ ድስት ውስጥ ይገባሉ። ትልልቅ ድስት ነበር የጅጅጋ ዩኒቨርሲቲ ተማሪዎች የሚሰሩበት ድስት አለ። ህጻናቶች ናቸው። እዛ ውስጥ ገብተው ሁለት ሁለት እየሆኑ ገብተው ድስት ውስጥ ተደብቀዋል። ሲያይሉባቸው ጊዜ ያንን ብዛት ሲኖር ተነስተው ኮርኒስ ላይ ይገባሉ። እዛ ልጆች ሁለት አስተማሪዎቻቸው ነበሩ። እነሱ እያንጠለጠሉ ኮርኒስ ውስጥ ከተቷቸው። አሁን ያንን ኮርኒስ እቃውን ሙልጭ አድርገው ካወጡ በኋላ እሳት ለቀቁበት። ልጆቹ እዛ ላይ እንዳሉ ልጆቹ ያላቸው አማራጭ ያ ይዟቸው የወጣ ልጅ ጣራ መስበር ነው። ጣራውን ይሰብሩና በዛ በኩል ሄዳችሁ ብታዩት የወረዱበትን ጣራ እኔ እንጃ መቼም የራሷ የኪዳነ ምሕረት እርዳታ ሆኖ ነው ልጆቹ የተረፉት። በዛ ወርደው እነሱ ተረፉ። ከዛም በኋላ የሚደረገው ድብድብ በየቤቱ እኔ ራሴ ነኝ ሁለት አስከሬን እዚህ እሁድ ዕለት ጠዋት ማለት ነው። ሁለት ፎጣ ነበር፣ አንዱን ታጥቄዋለሁ፣ አንዱን ለብሼ ያለበስኳቸው። በዛ ላይ ተቃጥለዋል ሁለቱም አስከሬኖች ማለት ነው። እና አንደኛው ሞሎክሴ ናቸው። እዛ የእሳቸው ቅዳሜ ሌሊት ይሁን የደበደቧቸው፣ ጠዋት ስንመጣ ትኩስ ነው ደማቸው። እና በዛን ሰዓት የዛ የሶስቱንም አስከሬን ወስዶ ሚካኤል ነው የተቀበሩት።
አሁን የደረሰው ችግር በጣም የሚያሳዝንና እጅግ የሰውን የምእመናን ልቦና የካህናትን ሕሊና የሰበረ በጣም አስቸጋሪና አስጨናቂ፣ እንደምታዩት እንደዚህ አይነት አስቸጋሪ ነገር ነው የደረሰብን። ከጽላቱ በስተቀር የመድኃኔዓለምና የቅዱስ ጊዮርጊስ ጽላት ደብረ ይድራስ ቅዱስ ጊዮርጊስ ተብሎ የተሰየመ፣ ስለዚህ የቅዱስ ጊዮርጊስና የመድኃኔዓለም ጽላት ነው የወጣው። ከጽላቱ በስተቀር የአንድ የወጣ ንብረት የለም። እንደምታዩት መስቀሉ እንደዚህ ከስሮ ነው የሚታየው። ሌሎቹም ንዋየ ቅዱሳት በቤተ መቅደስ ውስጥ በብረት ሳጥን ነበር የተቀመጡት። ምንም የተረፈ ነገር የለም፣ እንዳለ ወድመዋል።
እኛ እዚህ እያለን ሲቃጠል እያየን እንጮኋለን፣ የሚደርስልን የለም። ያው ሲቃጠል ጮህን፣ ማንም የደረሰልን የለም። እላዩ ላይ ሆነው ነበር እንትን የሚሉ የነበሩት፣ ምንድን ነው አላህ አክበር ነው ምናምን የሚባለውን ነገር ሲነድ ነው የምናየው።
መቼ ነው የተቃጠለው?
እሁድ፣ ይሄ ቅዳሜ፣ ያ እሁድ።
እንደ ካህኑ ዘካርያስ በቤተ መቅደስ ውስጥ የተገደሉ አባቶች ደም ይጮኻል። የምዕመናን እንባ እንደ ራሔል ሰማየ ሰማያት ደርሷል። ቅዱስ ዳዊት አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ፣ ከሞት ደጆች ከፍ ከፍ የምታደርገኝ፣ ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከቧት ጠላቶቼ ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ እንዲል ምዕመናን መከራው ቢጸናባቸውም እግዚአብሔርን ተስፋ በማድረግ ወደ ላይ ያንጋጥጣሉ። መፍትሔው እግዚአብሔር ነውና። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም እንዲል። በጠቅላይ ቤተ ክህነት የተወከለውና ቦታው ድረስ የተጓዘው ስምንት አባላት ያሉት ልዑክ በጅግጅጋና አጎራባች አካባቢዎች በሰማዕትነት ያረፉ ካህናትና ምዕመናን ቤተሰቦችን አጽናንቷል። ከፍተኛ ጉዳት የደረሰባቸውና በየሆስፒታሉ የሚገኙ ካህናትና ምዕመናንም በመጎብኘት አጽናንቷል። የተቃጠሉትንም አብያተ ክርስቲያናት ጎብኝቷል። በጅግጅጋ ዩኒቨርሲቲ ሪፈራል ሆስፒታልና በካራማራ ሆስፒታል በሕክምና ላይ የሚገኙት አገልጋዮችና ምዕመናን የደረሰባቸውን ጉዳትና የተፈጠረውን ችግር እንዲህ ገልጸውታል።
በአሁኑ ሰዓት በተከሰተው ነገር ደግሞ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እዚያው ውስጥ ነበርኩኝ። መጀመሪያ ላይ ከሰላማዊ ሰልፍ አስመስለው መከላከያ ፖሊሶች፣ ልዩ ፖሊሶች ከፊት አስቀድመው ወጣቶች ከመኪና ላይ ወጥተው እየተከታተሏቸው ድንጋይ ውርዋሮ ጀመሩ። ድንጋይ ውርዋሮ በሚጀምሩበት ሰዓት በር ላይ ከተወሰኑ ወንድሞች ጋር አብረን ነበርን። የኔ ማረፊያ ቤት አጋጣሚ እዚያው በር ላይ አካባቢ ስለነበረ እንደገቡ በሩን መምታት ሲጀምሩ መኪና ነው በሩን የገፋላቸው። ቀጥታ እንደገቡ እኔን ነው ያገኙት እዚያው ውስጥ። መጀመሪያ መሮጥ ስለማልችል አቅመ ደካማም ስለሆንኩኝ እንደገቡ ያው ጭንቅላቴንም በያዙት ነገር ሁሉ ሲመቱኝ ወደቅኩ። ወድቄ ምድር ላይ ደሜ እየፈሰሰ ስለምናቸው ወደ ቤተ ክርስቲያኑ ማቃጠል ትተውኝ ሄዱ። ማተቤን ከበጠሱ በኋላ የሆነ ቤንዚን ነገር ረጭተውኛል።
የቤተ ክርስቲያኑ ሳጥኑን ቀጥቅጠው ብር ያገኙ መሰለኝ ወደዛ እንዳለ ድምጽ ሲያሰሙ አቃጥሎ ከተዘጋጁ በኋላ ነው ወደ እኔን ትተውኝ የሄዱት። በዛን ሰዓት ነው በደመ ነፍስ እንደገና በልቤ እየተሳብኩ ማለት እችላለሁ። እንግዲህ ነፍስ ለማዳንም ሲባል የሚደረጉ ያው አልሞት ባይ ነገር አለ። እዛን ሰዓት እንደዚያ ሆኜ ነው እዛ ዛፏ ላይ ሄጄ ተጠጋሁኝ። ሊመጡ እኔ ቀርበዋል። አሁን ያዙኝ ስል እንደገና ደግሞ በምን ምክንያት እንደተመለሱ አላውቅም። እንደገና ይመለሳሉ፣ እንደገና ይመለሳሉ። እንደዚህ እየተባለ ከቤተ ክርስቲያን በሙሉ ወጡ እንኳን ብለን ባንችልም እስከ ምሽቱ እስከ 4 ሰዓት ድረስ የቤተ ክርስቲያኑ አልወጡም እነሱ ራሳቸው። ምክንያቱም ለመጠለል ቤተ ክርስቲያን የሚመጣውን ሰው ለመግደል እንዲያመቻቸው ነው ይሄን ያደረጉበት ምክንያት። እስከዛን ሰዓት ደወሉን ይደውላሉ። ምክንያቱም ደወሉን ሲሰማ ይሄ ምዕመናን በመጡ ሰዓት ለመግደል እንዲያመቻቸው ነው።
በባንጋ ወይም ገጀራ እጃቸው ተቆረጠ። ቀጥታ ቤታቸው ገቡ። አዎ ቤታቸው ዘረፏቸው፣ ንብረት አልቀረም። ባለቤታቸውን ደበደቡ። ባለቤታቸው ወደቀች። እንደገና እሳቸው እሷን አስጠላለሁ ሲሉ እሳቸው በገጀራ ቆራረጧቸው።
6 ሰዓት ምሳ በልቼ ልጆቼ 3 ልጆች አሉኝ፣ የ12 እና የ13 የ3 ዓመት ልጆች ነው ያሉኝ። በስተርጅና ነው የሰጠኝ ጌታ። እነዚያን አብረን ምሳ እየበላን እያለን በአንድ ማኪና ሞልተው ወጥተው ገቡ። ሲገቡ ጨፈጨፉ።
በጣም አሳዛኝ ክስተት ነው። በጣም አሳፋሪ የሆነ አገር ባለበት የፌዴራል እንደዚሁ የክልልም መንግስት አለ ተብሎ ባለበት ሀገር ላይ ህዝብን በጥይት ታግዞ በልዩ ኃይሎች በተደራጁ ኃይሎች ህዝብን እንደዚህ አይነት አደጋ ማድረስ በቅድስት ቤተክርስቲያናችን ተሰምቶ የማይታወቅ ነው። በእውነት በሌሎች አካባቢዎች አደጋዎች እንሰማለን፣ እናያለን። ነገር ግን እንደዚህ መጠነ ሰፊ የሆነ በቤተክርስቲያኒቱ ላይ የደረሰ ነገር የለም ማለት ይቻላል በእውነት። እና ይሄ እኔ የመጨረሻ መልእክቴ ህዝባችን አሁንም መንግስት በደንብ ሁሉንም ቦታ አጥርቶ የሚመለከተው ሁሉ ቅድስት ቤተክርስቲያናችን አሁን ተመልሳ አገር ከሆነች ኢትዮጵያ ዜጎች ከሆን ህዝቡም ይሁን ቅድስት ቤተክርስቲያናችን በነጻነት ሁሉም ሰው መኖር የሚችልበት አብያተ ክርስቲያናት ታንጸው እንደገና የምናይበት ምእመናን የፈለሱ ምእመናን አሁንም ተመልሰው ካህናትም ይሁን ምእመናን ተመልሰው ወደ ቦታቸው ላይ ሰፍረው አገልግሎታችን የምንቀጥልበት ድረሱልን የሚል መልእክት ማስተላለፍ ፈልጋለሁ።
የደረሰብን ግፍና በደል መገፋት አይመጠንም፣ አይለካም፣ ሚዛን የለውም። በዚህ ልክ ቢሆን ይሄ ይክሰዋል፣ ይሄ ይመልሰዋል የሚል ነገር የለውም። ነገር ግን እንዳልሁት ክርስቲያን መከራ የለመደ ከመከራ ጋር የኖረ በመስቀሉ ስር የሚኖር የመስቀሉን መከራ ደግሞ የሚያውቅ አሳምሮ የሚተረጉም በህይወቱ በኑሮው የሚኖረው ፍቅርን የሚኖረው መገፋትን የሚኖረው ተጠልቶም ተመቶም ቀኝህን ግራህን ቢመታህ ቀኝህን ስጠው፣ ጋቢ ቢለምንህ መጎናጸፊያ ደርብለት፣ አንድ ከተማ ሂድ ቢልህ ሌላ ከተማ ሂድለት፣ ከጅጅጋ ውጣ ቢልህ ሐረር ሂድ የሚል መንፈሳዊ ራሱን የመግዛት ራሱን ማስገዣ ዘዴ መሳሪያ ቃለ እግዚአብሔር ስላለው በዚያ መከራው ሊታገሰው ይችላል የኛ ሕዝብ። ነገር ግን ይሄ ነገር ለወደፊቱ እንዳይደገም፣ ቤተክርስቲያን በዚህ መልኩ እንዳትገፋ፣ ምእመናን ልጆቿ በዚህ መልኩ እንዳይጎዱ፣ የስነ ልቦና ውድቀት እንዳይደርስባቸው፣ አማኝ በመሆናችን ይሄ ደረሰብን እንዳይሉ ቤተክርስቲያኒቱ ከታች ጀምሮ እስከ ላይ ድረስ፣ ከቅዱስ ሲኖዶስ ጀምሮ ደግሞ እስከ ታች ድረስ ከሚመለከተው አካል ጋር በመነጋገር የቤተክርስቲያኒቱን መገፋት፣ የቤተክርስቲያኒቱን ግፍ ለዓለም በማሳወቅ፣ ጠበቃ በመቆም፣ የሚመለከተውን አካል በማሳመን ዳግም ይሄ ችግር እንዳይከሰት በሚቻልበት ሁኔታ መስራት የቤተክርስቲያን አባቶች አሁን ታጥቀው መነሳት መቻል አለባቸው። ምክንያቱም ግፉንና በደሉን እንደ ጸጋ እየተቀበልነው እየለበስነው በመቆየታችን በጅማ፣ በአሩሴ፣ በሌላ ሀገር የተከሰተውን ችግር እንደ መጠነኛ ችግር አይተነው መንግስትም አለባብሶት እያለፈ ለማስተዳደር በዚህ በኩል ይሄን ባረግ ይሄ ይሆንብኛል በሚል ቋንቋ ተሸፍነው ተደባብሰው የቆዩ ነገሮች ሁሉ ዛሬ ይህንን ሰፊ ችግር ፈጥረዋል። ስለዚህ በእነዚህ ነገሮች ላይ ሁላችንም የቤተክርስቲያን አባቶችም የቤተክርስቲያን ልጆችም ጠቅላላ የሚመለከተው አካል ይህንን እኩይ ሴራ፣ እኩይ ተግባር እንዳይደገም ጠንክሮ መስራት፣ በርትቶ መስራት፣ ከሚመለከተው ጋር ወይም ከመንግስት ጋር ጥብቅ የሆነ በጥብቅ ቋንቋ መነጋገርና ጥብቅ ስራ መስራት ያስፈልጋል ብዬ አምናለሁ።
ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ። ቅድስት ቤተ ክርስቲያንን ግን ሊጎዳት አልቻለም። በክርስቶስ ደም የተመሰረተችው ቤተ ክርስቲያን ሁሌም አሸናፊ ናት። በሰማዕትነት ላረፉ አባቶቻችንና ምእመናን እግዚአብሔር አምላካችን በመንግስቱ ያስብልን። ውድ ተመልካቾቻችን፣ በኢትዮ ሶማሌ ሀገረ ስብከት ተከስቶ የነበረውን ችግር አስመልክተን በመጠኑ ያስቃኘንበት መርሃ ግብር የተከታተላችሁት ይመስል ነበር። በቀጣይነትም ከችግሩ ጋር ተያይዞ በሀገረ ስብከቱ ያሉትን መረጃዎች ተከታትለን የምናቀርብ ይሆናል። በሀገረ ስብከቱ በካህናት፣ ምዕመናንና አብያተ ክርስቲያናት ላይ የደረሰውን ጥፋት ተከትሎም በችግር ላይ ለሚገኙ ወገኖቻችን ድጋፍ በማድረግ እንድንደርስላቸው ቅድስት ቤተ ክርስቲያናችን ጥሪ ማድረጓ የሚታወስ ሲሆን የበኩላችንን ድርሻ እንወጣ መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።